ጤና ይስጥልኝ የመሲ ቲዩብ ቤተሰቦች፣ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ከወንድሜ ማክቤልና ከአጎቴ ልጅ ካገኘው ጋር መጥቻለሁ ማለት ነው። እኔ የወፍ ስላመመኝ ወደ ባህር ዳር መሄድ አልቻልኩም። ሳባ ደግሞ ስራ በዝቶባታል። ስራ ስለበዛባት አገኘው ትምጣልኝ፣ ሌላ የሚመጣ ስለሌለ አገኘው ትምጣልኝ አለች። አገኘውን ባህር ዳር ልልካት ነው ማለት ነው። እኔ ወፍ ስላመመኝ መሄድ አልችልም። ጥላ በባዲ መጥቼ እያለ ልብስ ቅያሪ ይዘሽልን እኔ እንደተቆረጥኩ የልብስ ቅያሪ አምጪልን ብለውኝ ሂጄ ነበር። ግን ከዛም ሲሄድ የመኪናው ከዛ ደግሞ ከሆስፒታሉ ስገባም የሰው ጥላ ምናምን ደም ሰዎች ስለሚወዱ ደም ደግሞ መጥፎ ነው። ደም ከሸተተ ለወፊቱ ይነሳል እና ያው ዞሮ ዞሮ ሰው የወደደበት ስለሆነ የሆነ ደም ነገር እንደዛም ስለሚሸት በዛም ስለ አሞኝ ስለነበር ሁለተኛ አመመኝና በጣም አመመኝ። እዛ መሄድ አትችይም ጥላ ስለሆነ እዚሁ እስከምጨርሽ እዚሁ ተቀመጭ ተባልኩ። ደግሞ ምግብ ሳባም ስራ ስለሚበዛባት ምግብ እየሰራ የሚወስድላቸው ሰው ያስፈልጋል። ስለዚህ አገኘው ወደ ባህር ዳር ልልካት ነው ማለት ነው። እና ደግሞ ረባሹ አትበሉት ወንድማችሁን፣ ረባሹ አትበሉታል። ደግሞ እዩ ከፊቱ ላይ ነው ረባሽ ወንድማችን ብዬ የጻፍኩት። ማለት ረባሽ ነበር፣ አሁን ግን ትቷል፣ ረባሽ አይደለም። እና እሺ አሁን ሁላችሁም ለምንድን ነው ርዕሱን ከረባሽ ወንድሜ ጋር መጣሁ ብለሽ የጻፍሽው ረባሽ የምትሉት ለምንድን ነው ብላችሁኛል። ግን ወንድሜ አልተቀየመም። ይሄም ደግሞ የሚያስቀይም ነገር አይደለም። ረባሽ ነበረ፣ አሁን ግን እያስተካከል ነው። እኔ ደግሞ እሱ እንዲያስተካክል እናንተ ምከሩት በሚለው ነው እንደዚህ ያደረኩ። እና እስኪ ይሄን ደግሞ ከወንድሜ ከራሱ አንደበት ስሙ። አንተን ርዕሱን ረባሽ ወንድሜ ጋር መጣሁ ብዬ ስለጻፍኩት አንተ ተቀይመሃል?
አይ አልተቀየምኩም።
ወንድሜም አልተቀየምኩም እያለ ነው። ቢቀየም ደግሞ ትናንት እንደዛ ብለን አብረን ሰርተን ዛሬ ደግሞ ሁለተኛ አብረን ልንመጣ አንችልም ማለት ነው። ስለዚህ አገኘው ስሟን ታስታውቃችሁ ማለት ራሷን ትግለጽላችሁ።
ሰላም ሰላም፣ እንዴት ናችሁ? የመሲ ቲዩብ ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እኛ ደህና ነን። ያው መሲ እንዳለችው እኔ መሲን ተክቼ ወደ ባህር ዳር ልሄድ ነው። መስዬን ስላመማት ያው እህት ለመቼ ነው ብዬ እሷን ላግዛት ወደ ባህር ዳር ልሄድ ነው። ቆይተንም ብዙ ስራዎችን እንደምንሰራ አልጠራጠርም። ያው ብዙዎቻችሁ ታውቁኛላችሁ ብዬ አስባለሁ። በሳባ ኢትዮ ቲዩብ ቻናል ተከታታዮች ከሆናችሁ ብዙዎቻችሁ ታውቁኛላችሁ ብዬ አስባለሁ። ያው እህት ለመቼ ነው ብዬ እንግዲህ መስዬን ተክቼ ጉዞ ወደ ባህር ዳር።
እኔም ደግሞ ስጠይቃት ሳባ ደውላ አገኘውን ላኪልን፣ አንቺ ስላመመሽ መምጣት ስለማትችይ አገኘውን ላኪልኝ ስትለኝ እኔም አገኘውን ስጠይቃት እሺ ስላለችኝ በጣም ደስ ብሎኛል። እናቷንም ስጠይቃት ችግር የለውም ይሄ በችግር ዘመድ ማለት በችግር ሰዓት ሊረዳዳ ነው፣ ስለዚህ ምንም ችግር የለውም ብላኛለች። ስለዚህ እኔም በጣም ደስ ብሎኛል። እኔም ድኜ ከጨረስኩ በኋላ እሄዳለሁ ማለት ነው። እና ደግሞ አገኘውንም ዲዛይነር ልናሰለጥናት ነው። ዲዛይነር እናስተምራታለን። ከዛው ልክ እኔ ስሰለጥን እንደነበረው ማለት ነው። ከዛ በኋላ ከሰለጠነች በኋላ እዛው ከኛ ጋር ትሰራለች፣ አብራ ከኛ ጋር ትሰራለች ማለት ነው። እሷ ዲዛይነር ትሆናለች፣ እኔ ጠላፊ ሆናለሁ ማለት እሷ ስዕል ማውጣት እሷ ስዕል ያወጣችሁ እኔ መጥለፍ ከሌላም ሰው ጋር ማለት ነው። ልክ እንደዚህ ላገኘውም ስራ ልክ ሳባ ለኛ ስራ እንደፈጠረችልን ላገኘውም ስራ ተፈጠረላት ማለት ነው። እንደኛ ሰልጥና ከሁለት ወር በኋላ ትጨርሳለች። ከዛ ብር እየተከፈላት ትሰራለች ማለት ነው። ልክ እንደኛ ከኛ ምንም በማይተናነስ ማለት ነው። አገኘውም በስራውም ደስ ብሎታል። እዚህ መቀመጥ ባልፈለገችም ነበር። እኔም ደስ ይለኛል መስራት ደግሞ ከእህቶቼ ጋር ስለሆነ ችግር የለውም ብላለች። አገኘውም እንግዲህ እኛ ከጀመርን አሁን ስራ እየጀመርን ነው፣ ትንሽ ነው የቀረን። በደንብ ከጀመርን በኋላ አገኘው አብራ እኛ ጋር ትሰራለች ማለት ነው። ስለዚህ እዛም አብረን ልንሆን ነው ማለት ነው። አገኘውም በዚህ ደስተኛ ነሽ?
በጣም በጣም። ያው እንዲሁ ትምህርትን ጨርሶ ቁጭ ማለት በጣም ስለሚደብር ከቤት የቤተሰብ ሸክም መሆን በራሱ በጣም ከባድ ነው። እውነት የሆነ ነገር እንኳን ከቤተሰብ ጋር ስትከራከሩ አንቺን ቁጭ አድርጌ እየቀለብኩ ምናምን የሚባል ነገር አለ። ስለዚህ በጣም እኔ እንጃ ሸክም ነው ባይሉኝም እንኳን እንደዚህ ለቤተሰብ እኔ አንድ ነኝ፣ ሌላ ልጅ የለም። ያው እናቴን ጥዬ በእናቴ ቋርጬ ነው የሚሄድ ወደ ባህር ዳር። ለእሷን ፈጣሪ ያለላት ብቻዋን አይደለችም። እንግዲህ ከቤተሰብ ጋር ያለውን ነገር እኔ ልነግራችሁ አልችልም። እናንተ በየቤታችሁ ስለምታውቁት ያው እንግዲህ በስራው ደስተኛ ነኝ። ስራ ለመጀመር በቃ ብቁ ነኝ ብዬ አስባለሁ።
ደግሞ እናትሽን ጥለሻት ብትሄጂም ዞሮ ዞሮ ሰርተሽ አንቺ ደግሞ ሰርተሽ ለእናትሽ ብታግዣት የበለጠ ደስተኛ ትሆኛለሽ። የሆነ የሆነ ነገር ቢቸግራት አንቺ ብር ትሰጫታለሽ፣ በዛም የሆነ ነገር ማድረግ ትችላለሽ። ግን አብረሻት ብትሆኚ የቤት ስራ ታግዣታለሽ እና ለአንቺ ይሄ ደግሞ አያስደስትሽም። አንቺ ዞሮ ዞሮ ልክ እንደኔ ሀሳብ ከሆነ እኔ ቤተሰቦችን አብሬያቸው መቀመጥ ሳይሆን በቃ ሰርቼ ተለውጬ ቤተሰቦችን ማገዝ እንደዚህ ስለሆነ ሀሳቤ፣ ልክ አገኘውም ደግሞ ቁጭ ብላ እሷ ጋር ከምትሆነው የቤት ስራ ብቻ ከምትሰራለት ሰርታ ተለውጣም እናቷን ብታግዛት ደስ ይላል። ለምን አባት የላትም፣ እናት ብቻ ነው ያላት። ስለዚህ እናቷን ብታግዛት ደስ ይላል። ስለዚህ የበለጠ ደስ ይልሻል ዞሮ ዞሮ እና እንደዛ ስለሆነ ሁላችንም ደስተኛ ነን ማለት ነው። እና ማክቤል አልተቀየምም። ዞሮ ዞሮ ከእሷ አንደበትም ሰምታችኋል፣ አልተቀየምም። ማክቤልም ደግሞ ከባህር ዳር ስለሚሄድ የበለጠ አሁንም ተለውጧል፣ የበለጠ ይለወጣል እንጂ ወንድማችን በጭራሽ አንጠለውም። ፊቱ ላይ ነው የምነግራችሁ። ወንድም ደግሞ አይጠላም። እና ረባሹ ወንድሜ ብዬ ርዕሱን ስለጻፍኩት ብዙዎች እንደዛ ብላችኋል። ይሄ ደግሞ የሚያስቀይም ነገርም አይደለም። ይሄም ደግሞ ረባሽም ስለነበር ነው። ረባሽ ማለት ደግሞ ስድብ አይ እኔ ስድብ አልመሰለኝም። እና ችግር የለውም እንደዚህ ነው። የቤት ህፃንም ደግሞ ተሽሎት ሁላችንም ደስ የሚያደርገን ደስተኛ የሚያደርገን ደግሞ ቤት በቃ ህፃኗን ተሽሎላት እሷም ደህና ሆና በሰላም ወደ ቤቷ እንድትገባ ነው የምፈልገው። ሁላችሁም ጸሎት አድርጉ። አሁን ደግሞ ህፃኑ ተሽሎታል፣ እየተሻለው ነው፣ ደህና ነው ብለዋል። እጅግ በጣም ደስ ብሎናል። እና ዶክተሮቹ አንዳንዴ ተስፋ ያስቆርጣሉ፣ አንዳንዶች ደግሞ ተስፋ ያስገኛሉ። አንዳንዴ ምንም አይድንም ይላሉ፣ አንዳንዴ ደግሞ ችግር የለውም ይድናል ምናምን ይላሉ። ዋናው ደግሞ ከዶክተር የሚበልጥ ደግሞ እግዚአብሔር ነው። እግዚአብሔር ካለ ዶክተሩ ምንም ቢልም ይድናል። ብዙዎች በሆስፒታል እግራቸውን ሲታመሙ ተቆረጡ እየተባሉ እንኳን አንቆረጥም ከና አካላችን እግዚአብሔር እንደሰራ ለምን ሞት እያሉ በእምነታቸው ተመልሰው ሲመጡ ይድናሉ። እንደገና ምንም ተቆረጡ ተብሎ የነበሩት ምንም ሳይሆኑ ድነው ደህና ይሆናሉ ማለት ነው። ስለዚህ ዶክተር ባለው ደግሞ ብዙ ጊዜ አያስተማምንም። ምክንያቱም ከዶክተር የሚበልጥ ደግሞ እግዚአብሔር ስላለን በእግዚአብሔር ካመን ምንም ነገር ስለማልሆን ነው። ስለዚህ ይህን ይመስላል። ነገ አገኘውን እንሸኛታለን ማለት ነው።
ያው እንግዲህ እነ መስዬ የሚሸኙኛል። እናንተ ሳሸኙኝም እንዴ?
ይሸኙሻል።
ግድ ነው መሸኘት አለባቸው። ፈጣሪ ይጠብቅሽ፣ ከክፉ ነገር ይጠብቅሽ ምናምን ይባላል።
አዎ ይላሉ። አሪፍ ናቸው። ለዚህ መልካም ምኞት ማለት ነው።
አንዳንዶች አንዳንዶች እንኳን ሰው ሲወጣ እንደዚህ ውሃ ይረጩ መኪና ላይ።
ለምን ነው እግር የሚረጭ?
ያው ክፉ አምልኮት ይመስለኛል።
ሰላም ተመለሱ እንደዛ ነገር
አገላለጻቸው ወይ በሰላም ግቡ እንደዛ ይመስለኛል። በመንገድ ብዙ ነገር ያጋጥማል እና በሰላም ድረሱ ምናምን ይመስለኛል እንደኔ ሳስበው ማለት ነው። ግን ይሄ ሁሉ ዝም ብሎ ነው የሆነ አጉል በዓል ይመስለኛል። ግን ፈጣሪ ካለ አትሙት፣ ፈጣሪ ካለ ክፉ ነገር አያጋጥም ካለ መኪና እንኳን ቢገለበጥ አንተ አትሙት ካለ ደህና ትወጣለህ። ምክንያቱም በአይናችን እያየንም ስለሆነ ማለት ነው።
መኪና ሳይገለበጥ ምንም ነገር ይሄን አመመኝ ሳይልም ሰው ይሞታል። ምንም ሳይታመም
በእንቅፋትም እንኳን ሰው ይሞታል። ስለዚህ ፈጣሪ ይጠብቅ። እንግዲህ የነገን ጉዞ አስመልክቶ ፈጣሪ በቸር ያድርሰኝ ብዬ እኔ ለራሴ ጸልያለሁ።
አንቺም በሰላም ድረሽ ብለናል። መልካም ምኞት ተመኝተንልሻል። ከአሁን በኋላ አሪፍ ነገር እንዲያጋጥምሽ ምኞቴ ነው። ስለዚህ ከአሁን በኋላ እንለያይ ማለት ነው። አገኘው እዛ ከሄደችም ማክቤልም እዛ ይሄዳል። አብረን እንደምንሆን ማለት ነው። እስከ ዛሬ ብቻዬን ነበርኩ እኔ ሳባና ዳዊት እኛ ብቻ ነው ነበር። ስለዚህ ከቤት ወደ ቤተሰብ መመለስ የሆነ እዛ ሲደብረኝ የሆነ ትዝ ይለኛል ቤተሰብ። አሁን ግን እናገኘው ማክቤል መዛ ስላሉ እናትና አባቴ ብቻ ናቸው እዚህ የሚቀሩ። እናትና አባቴን በስልክ እናወራለን እና ደግሞ በበዓል ሰዓትም እንመጣለን ማለት ነው። ከምንም በላይ ደግሞ ቤተሰብ ደስ የሚላቸው የኛ መለወጥ ነው። እኛ ጥሩ ደረጃ ላይ ስንደርስ ነውና ደስ የሚላቸው። እኛም ደግሞ በደህና ደረጃ ላይ ልክ የምናስበውን አሪፍ ነገር አግኝተን ቤተሰቦቻችን የምናስደስት ያድርገን። እናንተም ደግሞ ሀሳባችሁ ሰጥቶላችሁ ሁሉም ነገር በቃ የምታሰቡት ነገር ሆኖላችሁ ቤተሰቦቻችሁን ደስተኛ የምታደርጉ ያድርጋችሁ። የዛሬ ቆይታችን ይህን ይመስል ነበረ።
እናመሰግናለን። Like፣ share እንዲሁም subscribe ማድረጋችሁ እንዳትረሱ። ሀሳባችሁን ደግሞ በ comment box ኡ አስቀምጡልኝ። ጨርሰናል። እናመሰግናለን። ቻው።